በጉባኤው የመክፈቻ ንግግር ያደረጉት የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾመ ናሞም ከተሞችን ለኑሮ ምቹ እንዲሆንና ዘመናዊ ለማድረግ ዘርፈ ብዙ ስራዎች መከናወኑን ጠቁሞ በዚህም የህብረተሰቡ ተሳትፎ ከፍተኛ እንደነበር አስታውሰዋል። በሁሉም የዞኑ ከተሞችና ወረዳዎች የሰው ተኮር አንድ ፕሮጀክት እቅድ ወደ 22 ለማድረስ ታቅዶ 18ቱን ማሳካት መቻሉን የገለጹት ኃላፊውም በዚህም 408 ሺህ ነዋሪዎችን ተጠቃሚ ለማድረግ ታቅዶ ማሳካት መቻሉንም ገልጸዋል።
በሁሉም የዞናችን ከተሞች ወረዳ የአንድ ከተማ አንድ ፕሮጀክት በማቀድ 22 ፕሮጀክቶችን የተለያዩ ሰው ተኮር ፕሮጀክቶችን በማቀድ በበጀት ዓመቱ ወደ ስራ የተገባ ሲሆን ከዚህ ውስጥ 18 ፕሮጀክቶች የተጠናቀቀ ሲሆን ይኸውም በዞናችን ውስጥ ከ408 ሺህ ነዋሪዎችን ተጠቃሚ የሚያደርግ ፕሮጀክት አቅዶ የመፈጸም ብቃት በዞናችን በሁሉም አካባቢ የተሳካ ነበር። ለዚህም ከ149 ሚሊዮን ብር በላይ ተሰብስቦ በስራ ላይ ውሏል።
በሆሳዕና ከተማ በተጀመረው ሁሉ አቀፍ የኮሪደር ልማት ስራ አፈጻጸሙን 90% ማድረስ መቻሉን ያመላከቱት አቶ ተሾመ ፕሮጀክቱም ከህብረተሰቡና ከመንግስት 1.6 ቢሊዮን ብር ወጪ የሚጠይቅ ሆኖ እስካሁን 600 ሚሊዮን ብር ክፍያ በመፈጸም ለአገልግሎት ክፍት ለማድረግ እየተሰራ ነው ብሏል። በሌላ በኩል ከተሞችን ለኑሮ ምቹ ከማድረግ ባሻገር ከብልሹ አሰራሮች የጸዳ አገልግሎት አሰጣጥን ለማምጣት በተሰሩ ስራዎች በዞኑ ሆሳዕና፣ ፎንቆ፣ ሆመቾ፣ ቡኑሻና ሾኖይ ከተሞች አበረታች ውጤቶች የተመዘገቡበት እንደሆነ አንስተው በቀጣይም በግንቢቹና ጃጁራ ከተሞች ተግባራዊ ይደረጋል ነው ያሉት።
በአምስቱ ከተሞች በሆሳዕና፣ ፎንቆ፣ ሆመቾ፣ ቡኖሸና ሾኔ ተግባሮቻቸውን በብቃት ያሳኩ ሲሆን ሁለቱ የከተማ አስተዳደር ከተሞች ቀጣይ ተግባራዊ የሚደረግ ይሆናል። ከተሞችን ማዘመንና ዲጂታል ኢኮኖሚ እውን ማድረግና የነዋሪ እንግልት መቀነስ ባለፈ የከተሞችን የገቢ አቅም ማሳደግ፣ ሌብነትና ብልሹ አሰራሮችን መቅረፍና ያሉንን ሀብቶቻችን አሟጦ ማወቅና መሰብሰብ ለቀጣይ generation እና የከተሞችን ብልጽግና ከማረጋገጥ ሚና ከፍ ያለ ነው።
በሌላ በኩል መሬትን አዘጋጅተው ለማህበራት ከማስተላለፍ አንጻር የሚታየው ክፍተት የመልካም አስተዳደር ችግር እየሆነ መምጣቱን አንስተው ጉዳዩ እልባት እንዲያገኝ በቁርጠኝነት መስራትን ይጠይቃል ብለዋል። የጉባኤው ተሳታፊዎችም ለውይይቱ የቀረበውን ሰነድ መነሻ በማድረግ በተለይ በፕላን አተገባበር፣ በአገልግሎት ማዘመን፣ በከንቲባ ችሎት አካሄድና አገልግሎት አሰጣጥ፣ በጽዳትና ውበት፣ በመሬት ዝግጅትና ትልልፍ፣ በገቢ አሰባሰብና በመሳሰሉት በከተማ ልማት እንቅስቃሴዎች ላይ ልዩ ትኩረት ሰጥቶ መስራት ያስፈልጋል ነው ያሉት። የዞኑ ድጋፍና ክትትል ስርዓት መጠናከር ወሳኝ ነው ያሉት የጉባኤ ተሳታፊዎቹም እንደ አጠቃላይ በ2018 ባጀት ዓመት የትኩረት አቅጣጫዎች ላይ የተሻለ አፈጻጸም ለማስመዝገብ በቁርጠኝነት እንደሚሰሩ ገልጸው የዞኑ ከተማ ልማትና ኮንስትራክሽን መምሪያ በ2017 ባጀት ዓመት አፈጻጸም በክልል ደረጃ አንደኛ መውጣቱ የበለጠ መነቃቃት እንደፈጠረላቸውም አንስተዋል። በጉባኤው ማጠቃለያ ንግግር ያደረጉት የሀዲያ ዞን ዋና አስተዳደርና የዕለቱ የክብር እንግዳ አቶ ማቴዎስ አንዮ የከተሞች የልማት እንቅስቃሴ የህብረተሰቡን ተጠቃሚነት ያረጋገጠ ሊሆን ይገባል ብለዋል።
በከተማ ስራችን ህዝብ እየተጠቀመ ነው ወይ? እሱ ጥያቄ መመለስ አለበት። የህብረተሰብ ክፍሎቹ በተለይ ሴቶች፣ ወጣቶች፣ የተማሩ ስራ ያላገኙ ወጣቶች በከተማ ስራ ላይ በተቀመጡ initiative ኦች ላይ ተጠቃሚነታቸው መረጋገጥ አለበት። እዛም እዛም የሚታዩ ቁጥቁጥ ስራዎች ሳይሆን በ massive ሁሉም አካባቢ ላይ በደንብ መስራት አለብን የሚለው ቢያዝ ጥሩ ነው።
የከተሞችን የሰላምና ጸጥታ ስራዎችን በአግባቡ ማስጠበቅ አንዱ የልማት አካል ነው ያሉት ዋና አስተዳዳሪውም የቅንጅት እንዲሁም የድጋፍና ክትትል ስራዎችን መጠናከር እንደሚገባም አሳስበዋል።